ያው ማሳጠርም ማርዘምም እዚሁ ቤት ያለን ሰዎች ላይ ያለን ሰዎች ውሳኔ ነው ይመስለኛል። አንዳንድ ሰው ስልኩን እንዴት እንደመጠቀም እንዳለበት የሚያውቅ አይመስለኝም። እኔ አሁን አንዳንድ ቤት ውስጥ ገብቼ ንግግር ከረዘመ ወደ ላይ scroll አደርገውና ሌላ ነገር እመለከታለሁ። አለቀ በቃ። አንዳንድ ሰው እንትን ቪዲዮክን search አድርጎ ፈልጎ comment ይጽፍና አንተን ማላይበት የት ልሂድ ምናምን ይላል። አንዳንዱ ያው ጌታ ስለሚረዳኝ ቦልከዋለሁ፣ በሌላ account እንዳያየኝ እየጸለይኩኝ block አደርገዋለሁ። እና እኔን የማያይበት ከሆነ የፈለገው መቦለክ ነው ያለበት ሰውዬው ምን ያደርጋል? እና የሰውን ፍላጎት ማርካት አይቻልም። ለማንኛውም እንትን እንዳይሆን 2017 ነገ ነው። ልክ ታቦቱን ተሸክመው ውሃውን እንደረገጡት ካህናት፣ የእስራኤል ካህናት ለድርጊት መራመድ ነው የሚያስፈልገው። በቃ በድርጊት እንገለጣለን፣ በህይወት እንገለጣለን፣ በሀሳብ እንገለጣለን። በጣም በነገራችን ላይ ስህተት አልባ የሆነ ሰው አንሆንም፣ መቼም አንሆንም። ግን ስህተት መቀነስ እንችላለን፣ መቀነስ እንችላለን። ስለዚህ እኔ ስህተት ለመቀነስ ከዛ በኋላ ደግሞ ትክክል የሆነ ጥሩ ነገር ለመጨመር አስባለሁ። ይሄን ደግሞ አመት ስለሚቀየር አይደለም ማስበው፣ ሁልጊዜ ነው ማስበው። ተሳክቶልኛል ይመስለኛል። እንደ ቀድሞ ቲክቶክ ላይ ብዙን available አይደሉም፣ ብዙ እየተገኙ አይደለም። ንግግሮቼ ከድሮ በጣም ጠንካራ ከሆኑ ንግግሮች ትንሽ መለስ እያለ ለዘብ እያለ ነው። እውነቶቼን አንዳንድ ጊዜ በጩኸት ተናግሬያቸው እውነቶቼን ውሸት እንዲመስሉ ያደረግኩበት አይነት አካሄድ አለ። በዛ መንገድ ደግሞ እንዳይሄድ በነገር ላይ ጮሆ እወድሃለሁ ካለ ለስለስ አድርጎ የተሳደበ ሰው የሚደመጥበት ሚዲያ ነው ቲክቶክ። ለስለስ አድርገን ካወራ ሰው የምትደመጥበት ነው። ደረሰ እያለ ነው ሰዓቱ 12 ሰዓት ከ00 ይላል። መልካም አዲስ ዓመት። እንግዲህ አዲሱን ዓመት ገብተንበታል። ግን የኢትዮጵያ አዲስ ዓመት 12 ሰዓት ዶሮዋ ከጮኸች በኋላ ስለሆነ የሚጀምረው ይሄ የፈረንጆቹ ኩኩሻ እና እንትን አይደለም፣ ያን ያህል የምንናዘዘው ምናምን ነገር የለም። እና በጣም አሁን ግራ የገባው ክርስትና እዚህ social media ላይ አለ። ምሳሌ አሁን ቅድም እያየሁ ነበር። ንስሐ ገብታል ምን አይለኝ ምንም ንስሐ የምገባልህ ታሪክ የለም። አንዳንድ ሰው ይኮምታል። ንስሐ ገብቼ አንተ የሆነ ነገር እንደ ካቶሊክ ቤተክርስቲያን ከልለክ መጥቼ ነው እንዲህ የምገባው ንስሐ የምገባው? የዓመት የ6 ወር እግዚአብሔርን እኮ explain አድርጌ እኮ አይደለም የሚረዳኝ። እግዚአብሔር ምን እንደሆነ ታውቃለህ? የዛን ጊዜ እንደዚህ ተፈጥሮ ምናምን ምለው እኮ እግዚአብሔር የለም፣ ያቀኛል እኮ እግዚአብሔር። Explain አድርጌለት አይደለም ይቅር የሚለኝ፣ ይቅር ባይነት ማንነቱ ስለሆነ ነው ይቅር የሚለኝ። እግዚአብሔርን ምሕረት ማድረግ ማንነቱ ነው። ምሕረት ከማድረጉ ውጪ ያለ እግዚአብሔር የለም መጽሐፍ ቅዱስ ላይ። ከእግዚአብሔር ምሕረት አድራጊነቱን ብትወስድ እግዚአብሔር ሙሉ እግዚአብሔር አይደለም። ምሕረት ማድረጉ አንዱ የእግዚአብሔር መለኮታዊ ማንነት ነው። ስለዚህ ነገሮችን ባልተረዳችሁት መንገድ ባትነጋገሩበት ጥሩ ነው። መልስ ምናምን እንድሰጥ አንዳንድ ሰዎች ተከትላችሁኝ እየገባችሁ ነው። መልስ የምሰጥበት ርዕሰ ጉዳይ የለም። አንዳንድ ጉዳዮች ቪዲዮዎች፣ የተቀዱ ቪዲዮዎች ስመለከት ፎቶ የተለጥፎ አቡና ስለሚባል ስለሌላ ሰው እየተወራ ነው የሚመስለኝ። ምክንያቱም ብዙ ሰዎች የሚያወሩትን አቡና አላውቀውም፣ እኔ አላውቀውም። የሚያወሩትንም ታሪክ አላውቀውም፣ የሚያወሩትንም አቡና አላውቀውም። ታሪካቸው ውስጥም ምናቸው ውስጥም የለውበትም። እና ጌታ መልካም ነው። ማንም ሰው መጥቶ አንገት ለማስደፋት እንደዚህ የሚያደርግበት ጥረት የሚያደርግበት ነገር የለም። ማንም ሰው እዚህ ሚዲያ ላይ አንገቴን ማስደፋት የሚችል፣ ሊያስከፋኝም ሊያስደስተኝም የሚችል ብቸኛ አካል እግዚአብሔርና እግዚአብሔር ብቻ ነው። አለቀ። ከእግዚአብሔር ውጪ ማንም ሰው አቅም ኖሮት በእኔ ሕይወት ውስጥ የሆነ ነገር ፈጥራለሁ ብሎ እያሰበ ከሆነ በጣም ተሳስቷል። ፀሐይን በጥቅሻ ጠርቼ ቤቴ ያስገባታለሁ እያልክ ነው። ይቺ ተፈጥሮዋን ፀሐይ ማለት ነው። ማይሆን ነገር ባታስብ ነው የሚሻላችሁ። ስለዚህ በደንብ ነው አሁን እኔ በአቋም የምቀጥልባቸው ነገሮች አሉ። አመፅን መቃወሜን በአቋም ነው የምቀጥለው። በደንብ ነው በተደራጀ መንገድ ነው የምቀጥለው።
ስራዬን በደንብ ነው የምቀጥለው። የሚቀጥሉት ዓመታት በጣም ትልቅ የወንጌል ጉዞዎችን ማደርግበት ዓመት ነው። ይህንን ሳቅድ ምንም ነገር ኖሮኝ አይደለም ማቅደው፣ እግዚአብሔርን ብቻ ይዤ ነው ማቅደው። እነተጉም ሌሎችም ሰዎችን አስተባብሬ ትልልቅ ስልጠናዎችን ማዘጋጅበት ዓመት ነው የሚሆነው ከአብያተ ክርስቲያናት ጋር በህብረት ማለት ነው። ስልጠናዎችን በጣም ብዙ area ዎች አሉ። ወደ ደቡብ፣ ወደ ምዕራብ አካባቢ፣ ወደ ሰሜኑም አካባቢ ስልጠና የሚያስፈልጋቸው ብዙ የወንጌላውያን አማኞች አብያተ ክርስቲያናት አሉ። ለብዙ ሰዎች ስልጠና እንዲሰጥ ፕሮግራሞችን ማዘጋጅበት፣ የወንጌል አገልግሎቶችን ጉዞዎችን ማዘጋጅበት፣ አገር አቀፍ የሆነ የወንጌል ስራ የምሰራበት ዓመት ነው ከነገ ጀምሮ የሚሆነው። ትልልቅ ፕሮጀክቶች ናቸው ያሉኝ። ስለዚህ በዚህ መካከል ማንም ሰው መጥቶ አቡና እንደዚህ ነው እንደዛ ነው ብሎ ሀሳብ ቢሰጥ፣ ልክ አሁን ስሜ አቤል ነው፣ አቤል በሬቻ እባላለሁ። መተክ ኤልያስ ብለህ ብትጠራኝ ወይም ኢሳያስ ብለህ ብትጠራኝ ዞሬ አቤት እንደማልልክ የኔን ስም ስላልጠራክ ማለት ነው። አቤል ስትለኝ ግን ልዞር እንደምችል እንደዛ አንዳንድ ሰዎች የሚጠሩኝ ስም አለ፣ የለጠፉልኝ ስም። እኔ አልዞርም በሱ ስም። የኔ አይደለም ስሙ። አንተ ያወጣከው ስም የኔ ስም አይደለም። አንተ ልጠራኝ የፈለግከው ስም እግዚአብሔር ለእኔ የሰጠኝ ስም አይደለም። እግዚአብሔር ልጄ ነው ያለኝ፣ እግዚአብሔር ቅዱስ ነው ያለኝ፣ እግዚአብሔር ጻድቅ ነው ያለኝ፣ እግዚአብሔር ወራሽ ነው ያለኝ፣ እግዚአብሔር ያለኝን ነኝ። ማንም ሰው እዚህ ጋር መንገደኛ መጥቶ የሚለንን የሚለኝንም አይደለሁም። So በጣም ደስተኛ ነኝ። ሰሞኑን ደግሞ በውስጤ የጨመረው ደስታ ደስታ እንዳይመስልክ፣ ደስታ እንዳይመስልህ። ምን እንደሆነ አላውቅም። የሆኑ ሰዎች ፎቶዬን እየለጠፉ ሲዘቀዝቁኝ፣ ሀሳብ ሲሰጡብኝ የማላውቀው ደስታ ውስጤ በጣም እየጨመረ፣ ሰላም እየጨመረ ነው የሚመጣው። እና አንዳንድ ሰዎች ደውለው ሊያጽናኑኝ ብለው አይዞህ ሰልፉ ቢበዛ ምናምን ሲሉ ምንም የበዛ ሰልፍ የለም። ከአቅሜ በታች ነው አሁን ያለው ሰልፍ ተብሎ የተወጣው ከአቅሜ በታች ነው። አቅሜን የሚመጥን ሰልፍ ስታዘጋጁ እሳተፍበታለሁ። እስካሁን ያለው ሰልፍ ግን እጅግ በጣም ከአቅም በታች የሆነ ሰልፍ ነው። የስጋ ስራ ነው የተገለጠው። በራሳቸው እግር ተደነቃቅፈው የሚወድቁ ሰዎች ወጥተው አቡናን እንጥለዋለን ብለው በገዛ ቃላታቸው እየተጠላለፉ እየወደቁ ነው። ስለዚህ እኔ አይመለከተኝም። ሰው እንዲወድቅ አልፈልግም። ሰው እንዲጠፋ አልፈልግም። ሰው እንዲዋረድ አልፈልግም። የሚሰድቡኝን ሰዎች በጣም ነው የምወዳቸው፣ በጣም ነው የማከብራቸው። Personal የሆነ ጥላቻ ካለኝ ከሃይማኖቴ ወጥቻለሁ፣ ከክርስትና ስቻለሁ። ይሄን ነው የምነግርህ። እኔ የሚያሳስበኝ ምን ተናገሩኝ አይደለም። እነዚህ ሰዎችን ንግግር ሰምቼ አንድ ቀን በእነዚህ ሰዎች ጥላቻ ልቤ እንዳይያዝ ብቻ ነው የምፈራው። ለዛ ደግሞ ጸጋው እየረዳኝ እወዳቸዋለሁ፣ እወዳቸዋለሁ፣ አከብራቸዋለሁ፣ አከብራቸዋለሁ። ያው ሰው ስለሆንኩኝ አንዳንድ ጊዜ በንግግሬ መካከል ስም ሰጥቻቸው ምናምን ሊሆን ይችላል። Purposely ግን ማንንም ሰው ለመጣል ሮጬ ሄጄ አላቅም፣ ሮጬ አላቅም። ውሸታም ነው ይለኛል አንዱ comment ላይ። ነገሩ ይሄንን እኔን አይደለም፣ አንዳንድ ሰው ልቡ ጠማማ ነው ምናምን የሚለኝ ሰው አለ። እና ልቤ ድረስ መጣችሁ። እኔ ራሱ ማላቀውን ልቤ እናንተ እንዴት እንዳወቃችሁት ባላቅም፣ እናንተ ግን እግዜር ብቻ የሚያውቀውን ነገር በማቅ ከእግዜር እኩል ነን እያላችሁን እንደሆነ ገብቶኛል። ችግር የለውም እሱ። ስለዚህ ወዳጆቼ ምንሰራው ስራ አለ። እኔ ባለፈው ተጉን ሳገኝ ነግሬዋለሁ። ስልጠናዎች አሉ ወደሆኑ አካባቢዎች ላይ ሲወለዱ ጴንጤ ሆነው የክርስትና መሰረታዊ ትምህርት ስለማያውቁ ወደ እስልምና እየሄዱ ያሉ አሉ። ሃይማኖት እየቀየሩ ያሉ አሉ። ብዙ ሰዎች አሉ። እነዛን ወንድሞችና እህቶችን በቋንቋቸው ስልጠና አዘጋጅቼ፣ ኮንፈረንስ አዘጋጅቼ፣ ከወንድሞች ጋር በመተባበር ህብረት አድርገን የሳምንት፣ የ2 ሳምንት፣ የአንድ ወር እዛው ቁጭ ብለን ስልጠና አዘጋጅተን እነሱን መለወጥ ምናምን ሀሳቢ ውስጥ ያለው እንጂ እዚህ ጋር ልፊያ ምናምን አልፈልግም። የመጨረሻ አንድ ነገር ልንገራችሁ። ሰይጣን እዚህ ጋር energy ን suck ለማድረግ ነው እየተጠቀመ ያለው እንጂ እስካሁን እውነተኛውን ጦርነት አልጀመርኩትም። በነገራችሁ ላይ ይህ ዝም ብሎ ነው። ይህ የሙከራ ስርጭት ነው። እስካሁን ያለው የሙከራ ስርጭት ነው። ሰይጣን አቅሜ ሊጨርስ ነው። አቅሜ ሊጨርስ ነው። ወንድሜ ጀርሚ ባለፈው አንድ ነገር ሲነግረኝ ነበር። በጣም ልቤ ስለተነካ ልንገራችሁ። ይሄ ደሊላ ሳምሶንን እጁን ስታስረው የነበረው፣ መጡልክ ስትለው የነበረው፣ ፀጉሩን ቸንክራ ምናምን መጡልክ ስትል ደጋግማ ብዙ ነገር ስታደርግ የነበረው እውነተኛው ጦርነት እሱ አይደለም። በነገራችን ላይ አስረዋለች እኮ ግን በጣጥሶ ተነስቷል። ፀጉሩን ቸንክረዋለች እኮ ከመሬት ጋር ግን እሱንም በጣጥሶ ተነስቷል። ሰይጣን ልክ እንደዛ ነው። የሆነ ነገር ሊያደርግ ሲል የመጀመሪያ ውጊያው አይደለም። የሳምሶን ውጊያ የጀመረው አይኑ ከጠፋ በኋላ ነው። ፀጉሩ ከተቆረጠ በኋላ ነው። ጨለማ ቤት ውስጥ ካደረጉበት በኋላ ነው። የእግዚአብሔር ሰው ስለሆነ ግን በጨለማ ቤት ውስጥም የአንድ ጊዜ እድል ያልነሳው እግዚአብሔር ጠላቶቹን ከምሮ ወደ አምላኩ እንዲሰበሰብ አድርጎታል። ስለዚህ energy ለመጨረስ የሚደረግ ጥረት አለ እንጂ አሁን እውነተኛው ጦርነት አልጀመረም። እኔ ከስጋ ለባሽ ጋር አልዋጋም፣ ልንገራችሁ፣ አልዋጋም። ከስጋ ለባሽ ጋር አልዋጋም፣ ከግለሰቦች ጋር አልዋጋም። ሀሳብ ከሀሳብ ጋር ሊጋጭ ይችላል። የሆነ ጉዳይ ላይ በሆነ ጉዳይ ላንግባባ እንችላለን። ግን ጠምጄ የሚይዘው በቃ ሳየው የሚያስጠላ የሚያንገበግበኝ ሰው ካለ ከክርስትና ወጥቻለሁ። እኔ እንደዚህ አይነት ህይወት ውስጥ አልገባም። ይህንን የምነግራቸው አንዳንድ ሰዎች ልባችሁ እንዲያርፍ ነው። እና ቅድም አንዲት ሴት ደውላልኝ በጣም ተቃዘነች። እኔ ራሴ በቃ ውስጤ ስሰማ አቅለሸለሸኝ እና ትናንትና የተናገርኳቸውን፣ ስለ ዘይት ሻጮች የተናገርኳቸው፣ ስለ አመፀኛ አገልግሎቶች የተናገርኳቸው፣ እግዚአብሔርን ስለማይፈሩ በእግዚአብሔር ስም ስለሚነግዱና ስለሚወሰልቱ ሰዎች የተናገርኳቸው እውነት እኔ እንትን መቃብር ውስጥ ብገባም ብወድቅም የተናገርኩት ከእግዚአብሔር ቃል ተነስቼ ስለሆነ እኔ ላይ የተመሰረተ እውነት የለኝም። እውነቱ ራሱን ችሎ የሚቆም ነው። ለምሳሌ አማን የተናገራቸው እውነቶች ራሱን ችለው የሚቆሙ ናቸው እንጂ አማንን ተደግፈው አማን ሲወድቅ አብሮት የሚወድቁ እውነቶች አይደለም የተናገረው። አየህ፣ እውነታችን እግዚአብሔር ላይ፣ የእግዚአብሔር ልጅ ላይ፣ ክርስቶስ ላይ የተመሰረተ እውነት ነው ያለ። አለቀ። የእግዚአብሔር ልጅ ላይ የተመሰረተ እውነት ነው ያለን እንጂ የእኛ ብቃት ላይ የተመሰረተ እውነት የለንም። እውነቱን መጋፈጥ የማይችሉ ሰዎች personal ያደርጉታል case ኡን፣ personal ያደርጉታል case ኡን። እና ገመድ እንጓተት ቢባል እዛ ሰፈር በጣም ብዙ ገመድ አለ የሚጎተት ወደዚህ ሰፈር። ግን እሱን ገመድ ጉተታ ውስጥ አንገባበትም። እግዚአብሔርን እንፈራለን፣ ሰዎችን እንወዳለን። ወንጌል ነው እውነታችን፣ መዳረሻችን ፍቅር ነው። ማንንም ሰው ተመለስ የምንለው ወደ እግዚአብሔር ነው፣ ወደ እኛ ተመለስ አንልም። አንዳንድ ሰዎች ወደ ራሳቸው ነው ሊመልሱን የሚፈልግ፣ ወደ ራሳቸው። ሃይማኖታችሁን ቀይራችሁ ከሆነ ንገሩ ንገሩ። የንስሐ አባት ተጀምሮ ከሆነ ጴንጤ ቤት ንገሩን። ኦርቶዶክስ ቤት አለ። ኦርቶዶክስ ኃጢአት ሲሰራ አንድ ኦርቶዶክስ የንስሐ አባት ሊኖረው ይችላል። ሄዶ በቃ አባ እንዲህ እንዲያደርግ ያለው እንዲያደርግ ያለው አባ ይፍቱኝ፣ ከዛ እንዲህ አድርግ፣ 3 7 ተጠመቅ፣ ስገድ፣ እንደዚህ አድርግ፣ ያልፋል። በሚሰጡት ትዕዛዝ ያልፋሉ፣ እንደ ቤተክርስቲያን ትዕዛዛቸው። ካቶሊክ ቤተክርስቲያን ውስጥ የሆነ ነገር ስትሰራ እግዚአብሔር የግላችን ነው። እግዚአብሔር በቤተ ክርስቲያን ውስጥ እግዚአብሔርን ማምለክ እንችላለን። Church ኣችን ውስጥ ነገራችንን መጨረስ፣ ጓዳችን ውስጥ መጨረስ እንችላለን። አንድ ነገር ስነግራችሁ መልስ ለመስጠት ዛሬ አልገባውም። እውነቱን ልንገራችሁ፣ መልስም እየሰጠው አይደለም። ምክንያቱም ሲወራ ነግሬያቸዋለሁ። ነገሩ ሲወራ ስሰማ ቁጭ ብዬ አቡና የሚባል ሞክሼ እየተወራበት ነው። አንተ ጋር መጥቼ አይደለም፣ ማንም ጋር መጥቼ አይደለም፣ እኔ ብቻ አይደለም፣ ማናችሁ ማናችንም ጋር መጥታችሁ ንስሐ አትገቡ። እግዚአብሔር የግላችን ነው። እግዚአብሔር በቤተ ክርስቲያን ውስጥ እግዚአብሔርን ማምለክ እንችላለን። Church ኣችን ውስጥ ነገራችንን መጨረስ፣ ጓዳችን ውስጥ መጨረስ እንችላለን። እና አንድ ነገር ስነግራችሁ መልስ ለመስጠት ዛሬ አልገባውም። እውነቱን ልንገራችሁ፣ መልስም እየሰጠው አይደለም። ምክንያቱም ሲወራ ነግሬያቸዋለሁ። ነገሩ ሲወራ ስሰማ ቁጭ ብዬ አቡና የሚባል ሞክሼ እየተወራበት ነው የሚመስለኝ። ምክንያቱም እኔን የሚወክሉ ነገሮች አይደሉም የምሰማው። በቃ ስለዚህ ስለ እኔ ያወራችሁ ጊዜ እመጣለሁ። ስለ እኔ ያወራችሁ ጊዜ እኔ እመጣለሁ። እስካሁን ግን ስለ እኔ እያወራችሁ አይደለም። ስለማላውቀው አቡና ነው የምታወሩት። ይሄ የምታወሩለትን አቡናን አላውቀውም፣ እኔ አላውቀውም። ስለዚህ ማውቀውን አቡናን ስታወሩት እመጣለሁ። እንኳን አደረሳችሁ፣ እንኳን ጌታ ረዳችሁ፣ እንኳን እግዚአብሔር ምሕረት አበዛላችሁ አበዛላችሁ። አንድ መዝሙር ልጋብዛችሁ። ይህን መዝሙር ልጋብዛችሁ አይደል? ተጉይ የምትናገረው ነገር አለ እንዴ?
አይሳካለትም ሊሉ ሲሉ ልትል ነው።
አይ ሌላ መዝሙር።
አይ ምንም ማወራው የለም። ትንሽ ግን እንደው ትንሽ ትንሽ እንትን
በል።
እነዚህ ጥሩ አይደሉም ምናምን እያልኩ አይደለም። ግን አንዳንዴ ንባቤ እውቀቴ የክርስቶስ ጽድቅ ጋር ሲስተካከል በእውነት በጣም በጣም መጥፎ ነገር ነው። አዙሮ ነው የሚደፋን። በጣም በጣም አዙሮ ነው የሚደፋን። ይሄ ያለ አሁን እዚህ እንትኑ ችግሩ ይሄ ነው። እኔ ከሁላችሁም ኋላ የመጣው ይመስለኛል ቲክቶክ ላይ ስመጣ አካባቢ ላይ ያለ ህብረት፣ ያለ giant ነት፣ ምድር ላይ ወርዶ አንዳንዶቻችሁ ጋር ምድር ላይ ወርዶ ተያይዛችሁ ምናምን በጣም it's good፣ ግን ያስፈራኝ ነበረ በፊትም። አንዳንድ መበላለጦች፣ ፉክክሮች ምናምን ነበሩ፣ አሁንም አሉ። እና በእውነት እግዚአብሔር ከእንደዚህ አይነት መንገድ ይሰውረን። 2017ን በ humbleness ብንነሳ ጥሩ ነው። በ humbleness ብንነሳ በጣም ጥሩ ነው። እግዚአብሔር በትህትና መንገድ ይባርከን እላለሁ። እግዚአብሔር ዝቅ በማለት ይባርከን እላለሁ። እግዚአብሔር የወንድም ሰው የሌላው ሰው በመሆን ይባርከን እላለሁ። ለሌላው የሚጠቅም ሰው በማድረግ ይባርከን እላለሁ። ለእህቶቻችን ምንደርስበት ብለን ይባርከን እላለሁ። ለዚህ ሁለት ነገር ተናገርኩ ማለት ነው። አንደኛ እኛ ወንጌላውያን ነን። ወንጌላውያን የሚለውን መስመር አድምቀን መሄድ አለብን። ኦርቶዶክስ አይደለንም። Clear out ለማድረግ ኦርቶዶክስ አይደለንም። የኦርቶዶክስ ተሐድሶ እዛ ውስጥ ያሉ ሰዎችም አይደለንም። I think እዚህ ስለ ኦርቶዶክስ ስላለ አገልግሎት ከኔ ይልቅ በደንብ የበረታችሁ የምታውቁ ሰዎች አላችሁ። ውስጠ ምስጢሩን ሁሉ የምታውቁ ሰዎች አላችሁ። እኔ ዝም ብዬ ትንሽ ባግዝ የፕሮቴስታንት ቴዎሎጂን ብናገር ነው። እግዚአብሔር ይባርካችሁ። እነሱ ያውቃሉ። ለአንዳንድ ነገሮች እነሱ ይመልሱ፣ ግን አይደለንም። አንዳንዴ እኔም ያጠፋሁትን በዛውም ንስሐ መገባው ነገር ምንድን ነው? እንዴ ደስ ይለኛል። በቃ አንዳንዴ የኦርቶዶክስ ልጆች አሉ ወጣቶች፣ እና እንደው አንዳንዴ ጽፌ ነበር፣ እንደውም አሁን ደበቅኩት። እንዴ እንደዚህ መልሰው ሊያጠቁን ነው እንዴ ምናምን ብዬ እስከ እንትን እስከምል ደረስኩ። We are Protestant, we are Protestant። ደግሞ I love to be Protestant። በጣም ነፃነት አለኝ፣ የማሰብ ነፃነት አለኝ። ምንም ነገር በእኔና በጌታ መካከል የሚገባ ነገር የለም። ምንም ቅዱስ ቁርባን በሉት፣ ጥምቀት በሉት፣ ስትፈልጉ ቅድስት ቤተ ክርስቲያን በሉት፣ መላእክት በሉት፣ የምንወዳት ማርያምን በሉት፣ ምንም ምንም እግዚአብሔር ልጁን የላከው በቀጥታ ነፍሴን እንዲያገኛት ነው። በቀጥታ ነፍስሽን፣ በቀጥታ ነፍስህን ሊያገኝ ነው ልጁን የላከው። ልጁን እዚህ የጠላት ዓለም ውስጥ የላከው። ሰደደው የሚለው ቃል በጣም ከባድ ነው። ሰደደው፣ ሰደደው ማለት በጣም አውሬና ጠላት በሆነ ዓለም ውስጥ ነው ልጁን የላከው እኔን ለማግኘት፣ እንደኔ አይነቱን ደካማ ሰው፣ እንደኔ አይነቱን እኔ I don't know ለማለት ፈልጌ አይደለም። እንደኔ አይነቱን ሀሳቡን መሰብሰብ የማይችል፣ እንደኔ አይነቱን ራሱን ማዳን የማይችል፣ በአግባቡ መጸለይ የማይችል፣ ምንም እግዚአብሔር ፊት የሚያቆመኝ ምንም መልካም ስራ የሌለኝን ሰው ለማግኘት፣ የኔን ነፍስ ለማግኘት እዚህ ተገኘ መካከላችን። እና we are Protestant። ፕሮቴስታንት ማለት ይሄ ነው አንዱ፣ እንትን አይደለም። በቃ ፕሮቴስታንት አንዱ ይሄ ነው። እግዚአብሔር እንዲህ መሆን። ሁለተኛ አሁንም ፕሮቴስታንት ከሆኑም በኋላ የራሳችንን ጽድቅ እንዳናቆም እግዚአብሔር ይርዳል እና ይሄንን ለመናገር ነው። በእውነት ትንሽ argument ኦችን መቀነስ ያለብን ይመስለኛል። ወይ ቲክቶክ ስለሆነ እንደሆነ አላውቅም። መቼም መሬት ላይ እንደዛ የምታደርጉ አይመስለኝም። Argument ኦችን ትንሽ መቀነስ አለብን። እኛ ብዙ ቤት ስራ አለብን። በእውነት እዚህ ውስጥ ስንት giant ልጆች አላችሁ። በጣም በጣም እኔ እያደር በጣም ደስ እያለኝ የተደነቅኩባችሁ በእውነት እግዚአብሔር በሚያውቀው በሰማኋችሁ ቁጥር እግዚአብሔርን እያመሰገንኩ ነው። በጣም giant ልጆች አላችሁ። በጣም የምትሰሩት ማለት ነገር አለ። እግዚአብሔር እድሜና ጸጋውን መልካምነቱን ምሕረቱን ካበዛልን በጣም የምንሰራው ብዙ ነገር አለ። መጽሐፍ ቅዱስን በማብራራት፣ የቅዱሳንን በማጽናናት፣ ደቀ መዛሙርት በማፍራት፣ ለእግዚአብሔር የሚሆን ወገንን በማሰልጠን ብዙ ብዙ የምንሰራው ነገር አለ። ብዙ የምትሰሩት ነገር አለ። ሁላችሁ እኔ እዚህ ውስጥ በእውነት በጣም ትልቅ giant ነው። ዝም ብሎ እንደ wish ካላበዛው ይቅርታ አድርጉልኝ። ኩኩሻ አበዛው፣ አረፍ በልኝ ካበዛው።
ኧረ ቀጥል ተጉዬ።
አማን ደግሞ እንደጎደለ አሁን አሁን ነው ያየሁት። አማን ምናልባት ከሁላችሁም በጣም ከሌሎቻችሁ አገልግሎት ይልቅ ሌሎቻችሁን አሁን አሁን ነው በደንብ እየቀረብኩ ያሉ። ፊትም ጀምሮ አማንን ስለማውቀው ወይ ይሄ ልጅ አጎደለን አልኩ። በቃ አጎደለን አልኩ አማን። ግን አይገርማችሁም? ትንሽ ብናስብ ኖሮ፣ ቀድመን ብናስብ ኖሮ እንዲህ አይነት ውርጅብኝ አይደርስበትም ነበር። እኔ ስለተፈጠረው ነገር እያጸደኩ አይደለም። ድካም ሁላችንም ጋር አለ፣ እኔም ጋር አለ፣ በእውነት እኔም ጋር አለ። እግዚአብሔር ምህሮን ነው እንጂ ያቆመን ማን ነው? በእውነት ማን ነው? ማን ነው የሚቆመው? እግዚአብሔር የምናከብር ከሆነ፣ ቅዱስ ቃሉን የምናከብር ከሆነ፣ የወገኖችን የወንድሞችን ህብረት የምናከብር ከሆነ፣ በእውነት ምናቅ ከሆነ ማን ነው እንደዚህ በጽድቁ የሚቆም? ማን ነው በድፍረት እንዲህ የሚቆም? እግዚአብሔር ምሮን አይደለም ወይ? እና በፊት እንዲህ ያለመተባበራችን ያው ትን ሆነ፣ ልጁ ተጎዳ። አሁን ደህና ነው፣ ደህና ነው። እና እንደው እንደሱ አይነት ነገር እባካችሁ እንዳይደገም፣ በእውነት እንዳይደገም። ድካሞቻችሁን የምትናገሯቸውን ወንድሞች እንትን በሉ፣ አዘጋጁ። እኔ በእውነት አለው ለዚህ ነገር እኔ አለው አንደኛ ልሰማችሁ በጣም እርግጠኛ ነኝ። የኔንም ነገር ልነግራችሁ እንደዚህ ነው መሆን ያለበት። ይህ የአደባባይ መገላለጥ እግዚአብሔር ይገስጸው፣ እውነት እግዚአብሔር ይገስጸው። ሰይጣን ነው። እኔ በድፍረት ነው የምነግራችሁ፣ ሰይጣን ነው እንደዚህ የሚያደርገው። እኔ እውነት አለኝ፣ እኔ የተሰወረ ነገር አለኝ፣ እኔ ቪዲዮ አለኝ፣ እኔ ድምፅ አለኝ ምናምን የምትሉ ሰዎች በእውነት በእውነት እግዚአብሔር ይገስጻችሁ። በቃ ይህ 17 በዚህ 2017 በእውነት እግዚአብሔር መንገዳችሁ ላይ ይቁም። ይህ መጥፎ ነው። እኔ የሆኑ ሰው እያሳዘነኝ አይደለም፣ ግን እንዴት ክርስቶስን እንደምታሰድቡ እንደዚህ ውስጥ ካላችሁ ምሰሙ እንዴት ክርስቶስን እንደምታሰድቡ፣ እንዴት እግዚአብሔርን እንደምታሰድቡ እና ይሄ በጣም መጥፎ ነገር ነው። በእውነት በጣም በጣም መጥፎ ነገር ነው። እኔ ስሜታዊ ሆኜ ይሆናል ቪዲዮ የማልከፍተውም ለዛ ነው። እና በቃ አለፈ። አማን መማሪያችን ነው። ነግለኔ በላችሁ አስቡ። ቤላ ላይ የተሰራው ነገር ምናምን ስታዩ በጣም ከባድ ነው። እና ምንም ምንም በሌለ ነገር፣ ምንም በሌለ ነገር ግን አሁን የአቤልን እንትን ራሴ ባለቤት የዚህ ትትል ነበር፣ ውሸቱን ነው እንዲህ ምናምን ብላ እንደገና ትጠብቃለች። እና ምንም የለም እላታለሁ። ግን ብዙ አማኝ እንደዛ ነው። በቃ ብዙ አማኝ አይሰማም፣ ብዙ አማኝ አይሰማም። እና ፕሮቴስታንት እንዲህ ግልብ መሆኑ አንዱ እዚህ ቲክቶክ ላይ እውነት እግዚአብሔር ምሕረት ያርግልን እላለሁ። ምሕረት ያርግልን። እንዲህ አይነት አገልግሎትን የምንጠየፍበት ዓመት ይሆንልን። እንዲህ አይነት ይሄ መገላለጥ ምናምን የሚባሉ ነገሮች እንትን ይሆንልን። አንዴ ይህን ተናግሬ ጨርሳለሁ። አንድ ጊዜ አንድ ልጅ ስለ ሉተር በቃ ጠምዶ ተነስቶ ነበር። አንድ ወንድም፣ ወንድም እንኳን አይደለም ግን አንድ ወጣት ልጅ ተነስቶ ነበር። በቃ ሲነሳ ሲተኛም ሉተር ነው የሚታየው። ሉተር ቢራ ይጠጣል፣ ሉተር እንደዚህ ነው፣ ሉተር homosexual ጋር እንትን ብሏል። ሉተር በጣም የዛ ጊዜ አልነቃንም። ለካ ይሄው አገልግሎት ለካ ፕሮቴስታንት ውስጥ ገብቷል። ፕሮቴስታንት ውስጥ ገብቷል። እንዴት ከሰው ግን ምንድን ነው የምንጠብቀው? ከሰው ምንድን ነው የምንጠብቀው ነው። ከአንድ አማኝ ምንድን ነው የምንጠብቀው? እግዚአብሔር በዛ አማኝ የሚሰራውን ነው የምንጠብቀው ወይስ ያ አማኝ የሚያደርገውን በራሱ የሚያደርገውን ነገር ነው የምንጠብቀው የሚለውን የምንለይበት ዓመት ይሁንልን። በጣም ነው መወዳችሁ። እግዚአብሔር በእውነት ምሕረት ያብዛልን። ምንም ነገር የማይለወጥ ነገር፣ ምንም ነገር የማይለወጥ ነገሩ ምንድን ነው? በእግዚአብሔር ቤተ መቅደስ ውስጥ በጌታችን ንግግር ምሳሌም እንዳየነው ኃጢአተኛው ነው የሚጸድቀው። ኃጢአተኛ ነው የሚጸድቀው። ገዛኸኝ ሙሴ ነው አንድ መዝሙር አለው፣ የሉቃስ 16 ነው 17 መዝሙር፣ በመቅደስ የገባው ኃጢአተኛ እኔ ነኝ ምናምን የሚል ማለት ነው። እሱን የፈሪሳዊ የራሱን ነገር ተናገረ። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ አለ። ያኛው ደግሞ ወደ ሰማይ እንኳን ማየት ፈርቶ ይላል። የእግዚአብሔር ታላቅነት ምሕረት ወደ ሰማይ ማየት ፈርቶ ደረቱን እየደቃ ይላል። እና በእውነት 2017 የምህረትና ምህረትን የመለመን የምንሰበርበት ዘመን ይሁንልን እንጂ ፕሮቴስታንት እንዲህ በጣም በጣም የነፃነት አይምሮ እንትን ነው እንዲህ። እኔ በጣም ነው የሚያስቀኝ ሰዎች ወደኋላ ሲመለሱ አላወቁትም ማለት ነው። አያውቁትም። እውነት ፕሮቴስታንት በእናንተ አፍ እንደው በእናንተ አሁን ባላችሁት እንደው እንመለሳለን እኔ ሄጄ እሄድልሃለሁ ምናምን ባላችሁት አፍ ረከሰ እንጂ ፕሮቴስታንትማ በጣም ለዚህ እኮ ነው ዋጋ የምከፍለው። ለዚህ እኮ ነው ደግሞ ወደድክም ጠላህም በቃ ልብህን ሲያሸንፍ ታየዋለህ። እና ፕሮቴስታንት ጥሩ ነው፣ መንገዳችሁ ጥሩ ነው። 2017ን ደግሞ የተሳሳትንበትን፣ የደከምንበትን፣ ምናልባት የወደቅንበትን፣ ምናልባትም የደከምንበትን ነገሮችን አሻሽለን የምንቀጥልበት ነው። ድካም እዚህ ደክመህ ሌላ ቦታ ሄደህ የምታስተካክልበት ቦታ የለም። ጌታችን ያደረገልን ምሕረት በቂ ነው፣ በቂ ነው። ምንም በመሀል ሳይገባ በቅዱስ ቁርባን በኩል፣ በጥምቀት በኩል፣ በከሌ በኩል ምናምን የሚባል እኛ ፕሮቴስታንትን እኛ እንደዛ የሚሉትን ለመንቀፍ አይደለም። እኛ ግን ፕሮቴስታንት ነን፣ እንደዚህ ነን ለማለት ፈልጌ ነው። እግዚአብሔር ይባርካችሁ። በእውነት በእውነት እግዚአብሔር ይባርካችሁ። ፍቅሩሻ ጌታ ኢየሱስ ይባርክ። ጆንዬ ጌታ ኢየሱስ ይባርክ። ስለ ትጋትህ እግዚአብሔርን አመሰግናለሁ። በጣም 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 እግዚአብሔርን አመሰግናለሁ። ጌታ ኢየሱስ ይባርክ። ሙሌ በጣም በጣም ጌታ ይባርክ። ምናልባት ከዚህ በፊት lag አድርጌያለሁ። ከዚህ በኋላ ግን I'm with you፣ ከኋላህ ነኝ። በቃ አቤሎ ያው ለአንተ ምን እላለሁ። ብሩሻ ጌታ ኢየሱስ ይባርክ። ተባረኩ። ስለ ትጋታችሁ፣ ስለ ቅናታችሁ እግዚአብሔር ይባርካችሁ በእውነት። ቤኪም ጌታ ኢየሱስ ይባርክሽ። ቤዛ ኩሉ ጌታ ኢየሱስ ይባርካችሁ። ሰላም ኮንሶ ጌታ ኢየሱስ ይባርካችሁ። ከስር ያላችሁ ሁላችሁም ሮሚንም አይቻታለሁ። ጌታ ኢየሱስ ይባርክሽ። ማህዬ ጌታ ኢየሱስ ይባርክሽ። ሰብሊ ሁላችሁንም መቼም ሁላችሁንም ጠርቼ አልጨርስም። ሌላው ምንድነው ተመስገንን እዚህ ውስጥ አየዋለሁ ከስር እና በቃ ብታርፍ የኔ ወንድም አንተ መጀመሪያም ስትሰድበኝ ነበር፣ ግን አሁን የምሰድበኝ አይመስለኝም። አሁን የተታረቅን ይመስለኛል። እና አሁን ግን ብታርፍ ጥሩ ነው ማለት በቃ እዛ ከገባህ አይደለ በቃ እግዚአብሔር ይመስገን። ቅዱስ ቁርባንህም ላጥ እያረክ ጥምቀትህንም ላጥ እያረክ አርፎ በቃ ጸጥ እንትን ማለት ነው። እንትን እምነት ስድብ ጥሩ አይደለም። ይሄ እንትን ማለት መመላለስ ምናምን it's not good, it's not good። እኛ ድነት እንደዚህ ነው እንላለን። እናንተ ደግሞ እንደዛ ካላችሁ በቃ it's okay፣ በቃ እንደዛ ነው መኖር እና እንትን አለመባባል ጥሩ ነው እላችኋለሁ።
Bless you guys። መልካም አዲስ ዓመት።